السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ወሎ ዩቱብ ቤተሰቦቼ እንዴት ናችሁልኝ? እንዴት ቆያችሁ? እኔ ጋር ሁሉ ሰላም ነው الحمد لله رب العالمين። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ባለፈው እሰራላችኋለሁ ያልኳችሁን ሻይ ልንሰራ መጥተናል። ዛሬ የሰነመክ ሻይ ማለት ነው። ኢንሻአላህ አብረን እንሰራለን። በመጀመሪያ ግን ሰነመኩ ምን እንደሚመስል ላሳያችሁና እሱን ጥደነው እስከሚፈላ ድረስ ስለ ጥቅሙ ምን እንደሚያደርግልን ለምን ለምን እንደሚጠቅመን እናወራለን ማለት ነው። በብዛት በዚህን ሰዓት ላይ ብዙ ሰው እየተጠቀመበት ይመስለኛል። በፊት ብዙም የማይታወቅ የቅጠል ዝርያ ነው። ይሄ እጽዋት ነው፣ ቅጠል ነው እንደምታዩት ቅጠሎቹ ቀጠን ቀጠን ብለው ረዘም ረዘም ያሉ ቅጠሎች ናቸው። ይችን ታክል ቁንጥር አድርጋችሁ ልቅም ታደርጉታላችሁ። ውስጡ የሚለቀም አለው። አንዳንድ ልቀሙኝ ይላል፣ ቆሻሻ ይኖረዋል። ሲያደርቁ ምን ሲሉ እንግዲህ አቧራ ይኖረዋል። ደግሞ አቧራ አለው። አዎ እጥብ አድርጋችሁ በደንብ ነው የምትሰሩት። ሻይ ስትሰሩ መጀመሪያ ትለቅሙታላችሁ። ውስጡ ያሉትን ነገሮች በደንብ ልቅም አድርጋችሁ ታጥቡታላችሁ። የፍሬሽ ቅጠሉ ደግሞ ሀገራችን የምታገኙት ትኖራላችሁ። ይህን ይመስላል። ፎቶውን አስቀምጬላችኋለሁ። ፍሬሹ ይሄን ነው የሚመስለው። እኛ ሀገር አለ፣ እኔ አውቀዋለሁ አለ ማለት ነው። እና ፍሬሹ ይሄንን ነው የሚመስለው። ፍሬሹንም መጠቀም ትችላላችሁ ሀገር ያላችሁ ማለት ነው። ካገኛችሁት ደግሞ ሆነ ቦታ ስትሄዱ ካገኛችሁት አምጥታችሁ አድርቃችሁ ቤታችሁ በማስቀመጥ መጠቀም ትችላላችሁ። የሙቀት አካባቢ ካልሆናችሁ አሁን እኛ ሀገር ኢትዮጵያ ለረጅም ጊዜ ምንም አይሆንም። እዚህ ሀገር ግን ብዙ ጊዜ ሲቆይ እንደሚበላሽ አውቄያለሁኝ። ወይ ፍሪጅ ውስጥ ማድረግ አለባችሁ እዚህ ሀገር ከሆነ ማለት ነው። ኢትዮጵያ ችግር የለውም፣ አየሩ ቀዝቃዛ ስለሆነ ምንም ነገር አይበላሽም። እዚህ ሀገር ግን እኔ ባለፈው ሴትዮ አምጥተው ለረጅም ጊዜ ከበት ውስጥ ተቀምጦ ነበርና እኔም ጥቅሙን አላወቅኩም፣ ተጠቅሜ አላቅም። እና ረጅም ጊዜ ተቀምጦ ተበላሽቶ ተጣለ። ሴትዮይም ተበላሽቷል ስላለ ምንድነው የማትጠቀሚው? ይሄ እኮ እንደዚህ እንደዚህ ነው ጥሩ ነው ምናምን ስትለኝ search አድርጌ ሳይ እኔ ራሱ በጣም ጠቃሚ ቅጠል ነውና እኔም መጠቀም ጀመርኩኝ። እንደውም ሴትዮዋ ማመጣልሻለሁኝ ብላኝ ለእሷ አንድ ኪስ ለእኔ አንድ ኪስ ይዛ መጣች። ይሄው እየተጠቀምኩበት ነው ማለት ነው። አሁን እጥብ አድርጌ አንድ ብርጭቆ ውሃ በዚህ አደርግና በዚች ባቀረብኳት እቃ ቡና ማፍያዬ ናት። በሷ እጥደዋለሁኝ በደንብ አጥቤ። ያው ድምፁን ያጠፋሁት ውሃው ምናምን ሳጥብ እንዳይጮህባችሁ ብዬ ነው። እንጥደውና ከ10 እስከ 15 ደቂቃ ድረስ ጋዙን እስከ መጨረሻው level ቅንስ አድርጋችሁት ትጥዱታላችሁ ማለት ነው። አንድ ብርጭቆ ውሃ ከፈለጋችሁ እኔ የቆነጠርኳትን ያክል አይታችኋታል። ያችን ታክል ትበቃችኋለች። ሁለት ብርጭቆ ከሆነ ደግሞ የምታደርጉት ወይም ለሁለት ሰው ማፍላት ከፈለጋችሁ ትንሽ ጨመር አድርጋችሁ ውሃችሁንም ሁለት ብርጭቆና ጨመር አድርጋችሁ መጣድ። ያው ሲንተከተክ የተወሰነ ስለሚቀንስ ሁለት ብርጭቆ ከፈለጋችሁ ከሁለት ብርጭቆ በላይ ትንሽ ጨመር ማድረግ አለባችሁ ማለት ነው። እና እንደዛ አድርጋችሁ ትጥዱታላችሁ። ቅጠሉን እዚህ ጋር ፎቶውን ማስቀምጥላችሁ እንድታዩት እንድታውቁት ብዬ ነው ደጋግሜ ያደረግኩት። ያው ኢትዮጵያ ውስጥ የምትኖሩ መጠቀም ትችላላችሁ። ጫካ ውስጥ ይኖራል የትም ቦታ። እኛ ጋር አለ ወሎ ወሎ እኔ አውቃለሁኝ እንዳለ እና እንደዚህ አጥቤዋለሁኝ። በደንብ ጥብ ማድረግ አለባችሁ፣ አቧራም ይኖረዋል። አሁን ብርጭቆ ውሃ አዘጋጅቼ ነበር ጨምሬ ጋዜን ቅንስ አደርግና እጥደዋለሁኝ። እስከዛ ድረስ ከእናንተ ጋር እስከማወራ እሱም ይንተከተካል በደንብ ማለት ነው። እሺ አሁን እንደምታዩት ጋዝ ላይ አድርጌዋለሁኝ። ጋዜን ለኩስና ክድ እናደርገዋለሁ። ከዛ ቀስ ብሎ እስከ 15 ደቂቃ ማቆየት ትችላላችሁ። እዚች ትንሿም ላይ አድርጋችሁ ደግሞ ቅንስ ማድረግና ስራችሁን መስራት ትችላላችሁ። እኔ አሁን እዚሁ ስለሆንኩኝ፣ አጠገቡ ስለሆንኩ ትንሿም ላይ ባላረገው እና ደግሞ ቶሎ መጨረስም ስለፈለግኩኝ ማታ ላይ ነው እኔ አሁን እያዘጋጀሁ ያለሁት። ማታ ጠጥታችሁ ማደር ትችላላችሁ። ጧትን በባዶ ሆድ መጠጣት ትችላላችሁ። የኔ ሴትዮ ሁልጊዜ ቁርስ ስትበላ ሻይ ሳፈላላት ከቁርስ ጋር ሻዩ ላይ እንደ ቅመም ነው የምጠቀመው ማለት ነው። እንደዛ ነው የምትፈልገው እና እንደዛም ማድረግ ትችላላችሁ። ሻይ ስታፈሉ፣ ሻይ ቅመም ስትጨማምሩ ትንሽ ጨመር ማድረግ ትችላላችሁ ከቅመሙ ጋር ማለት ነው። እና ጥቅሙ ምንድን ነው? ጥቅሙን ሳትነግረን ይሄን ሁሉ የምታወራው እያላችሁ ይሆናል። ሰነመክ በጣም ብዙ ጥቅም አለው፣ ግን የተወሰኑትን ጠቅስላችኋለሁ። ያው ሁሉንም ብዘረዝረው ሰዓቱም ይረዝማል። እንደገና ደግሞ ገብታችሁ search ማድረግ ትችላላችሁ ለምን ለምን እንደሚጠቅም። ግን በብዛት ይሄ ሆዳችን ውስጥ ያሉ ትላትሎችን ለማስወገድ ይጠቅማል ሰናመክ። ለፊንጢጣ ክንታሮት እንደዚሁ እንደውም የሆኑ ኡስታዝ ቲክቶክ ላይ ቪዲዮ ሰርተዋል ባለፈው እና ያ ቪዲዮ በጣም ብዙ ሰው ጋር ሲንሸራሸር አይቼዋለሁኝ፣ ስለ ሰናመክ ያወሩትም ማለት ነው። እና ሰናመክ ለፊንጢጣ ክንታሮት፣ ሆድ ውስጥ ላሉ ትላትሎች፣ ለራስ ምታት፣ ጸጉራችሁ እየረገፈ የሚያስቸግራችሁ የጸጉር መነቃቀልን ይቀንሳል። ለልብ የልብ ህመምን ይከላከላል፣ ያድናል ሳይሆን ግን ልባችሁን የልብ ምታችንን ያስተካክላል። እንደገና የአውድቅ በሽታ ያለበት በጣም ብዙ ጥቅም አለው። አውድቅ ምናምን ከያዛችሁ ብትጠቀሙት በተለይ ጥሩ ነው ማለት ነው። ሌላው ደግሞ የቆዳችንን መሰነጣጠቅ ይሄ ይከለክላል፣ ያስተካክላል ማለት ነው። ቆዳችንን ያለሰልሳል ደጋግማችሁ ይህንን መጠጣት። ዱቄቱንም ካገኛችሁ ደግሞ እንደ እንትን መጠቀም ይቻላል። ለፊት ለእጅ ምናምን እንደ ማስክ መጠቀም ይቻላል ማለት ነው። ሌላው ደግሞ ለብዙ ነገር ነው ጥቅሙ። እንግዲህ እንደነገርኳችሁ ብዙ ነገሮችን ያካትታል። እኔ እንዲሁ ዝም ብዬ ጠቀስ ጠቀስ ካደረግኩላችሁ በቂ ነው በሚል ነው እንጂ ገብታችሁ search ብታደርጉ ስለ ሰናመክ በጣም ብዙ ነገር ማወቅ ትችላላችሁ። ብዙ ዶክተሮች ቪዲዮ የሰሩበት እንትን መረጃ ታገኛላችሁ። Search አድርጋችሁ መከታተል ትችላላችሁ ማለት ነው። እና በጣም አሪፍ ነው። ይሄንን መጠቀማችሁን አትርሱ። ተጠቀሙበትና ሞክሩት። እውነቴን ነው የምላችሁ፣ በጣም አሪፍ ነው። ክብደት ለመቀነስ በጣም አሪፍ ነው። እኔም እየተጠቀምኩት ነው መቀነስ ስለምፈልግ። እስኪ እንግዲህ ያው ገና በቅርብ ጊዜ ነው አሁን ሴትዮ ያምጥታልኝ። አሁን በቅርቡ ነው የጀመርኩት፣ ግን እየተጠቀምኩ ነው ማለት ነው። ኢንሻአላህ ውጤት ካለው አሳውቃችኋለሁ። ግን ውጤት እንደሚኖረው ያስታውቃል። ሆዳችሁን detox ያደርጋል። ይህንን ጠጥታችሁ ዝም ብሎ ቁጭ የሚል ነገር አይደለም። ስራ ላይ የምትሄዱ ከሆናችሁ እቤታችሁ በምትውሉበት ቀን ነው መጠቀም ያለባችሁ ማለት ነው። ምክንያቱም የማስቀመጥ ባህሪ ስላለው ያው ስራ ላይ ስትሆኑ ያስቸግራል ማለት ነው። ስለዚህ እቤታችሁ በምትሉበት ቀን ብትጠቀሙት ይመረጣል። አሪፍ ነው። እንደገና ደግሞ ይሄንን ከተጠቀማችሁ በኋላ ወይም በፊት የምትበሉትን ነገር እጥብ አድርጎ ነው ከሆዳችሁ የሚያወጣላችሁ። በተለይ ሙስሊሞች ደግሞ ረመዳን ላይ፣ ያው ረመዳን ላይ ታውቃላችሁ እንግዲህ እንዳለመታደል ሆኖ ዘይት የበዛበት ምግብ እንጠቀማለን እኛ ሙስሊሞች። ብስኩቱ ምናምኑ፣ ሳምቡሳ፣ ሁሉም ነገር በዘይት የሚሰራ ስለሆነ እሱ ነገር ደግሞ ቅባቱ ጥሩ አይደለም። ስለዚህ ረመዳን ከመግባቱ በፊት ሆዳችን ብናጸዳ እንደገና መሀል ላይም አለፍ አለፍ እያልን ብንጠቀመው፣ ረመዳን ሲወጣ ደግሞ ለኢድ የምንጠቀማቸውን ነገሮች፣ እንዲሁም ሙስሊሞች ብቻ ሳትሆኑ ሌላም እምነት ተከታዮች በዓላትን ካሳለፋችሁ በኋላ ከበዓል በኋላ ይህንን ሻሂ አፍልታችሁ ብትጠቀሙ የበላነውን ይሄ ቅባት ነገሮችን በደንብ ውስጣችን ጽድት ስለሚያደርግ በጣም ጠቃሚ ነው ማለት ነው። እና ተጠቀሙበት። እኔ በጣም ነው የተገረምኩት። ማለት አሁን ብዙ የሻይ አይነቶች አሉ። ሆድ ያጥባሉ፣ ይሄ detox ያደርጋሉ ተብለው ይሄ ሮያል ሻይ ያለ። አሁን ሮያል ሻይ እኔ ጠጥቼ ሞክሬያለሁኝ፣ ግን ምንም ነገር ልክ እንደ ሻይ ጣዕሙን በጣም ነው የምጠላው። ይሄ ሮያል ሻይ በጣም እጠላለሁኝ፣ ጣዕሙም ማለት ነው አይመቸኝም። ብዙ ሰዎች ግን ጣዕሙ እኮ ይጣፍጣል፣ እንደውም ለምንድን ነው አንቺ የምታየው ይሉኛል። እኔ ግን ያው እንግዲህ ሰው የሁላችንም ፍላጎት አንድ አይደለም አይደል? እና እኔ ሞክሬ አውቃለሁኝ፣ ግን አልወደውም። ሽታውን በጣም ነው የምጠላው። ለዛውም ግን እስኪ እንደው ልጠቀመው እንደ መድኃኒት ነው ከተባለ ልጠቀመው ብዬ ተጠቅሜ አውቃለሁ። 30 ብር ገዝቼ፣ 30 ድርሃም ገዝቼ ግማሽ ድረስ ጠጥቼ ግን ከዛ በኋላ ያው ለውጥም በእርግጥ በአንድ ጊዜ አይታይም፣ ግን ካወሩኝ አንጻር ምንም ነገር አላየሁም። እጠጣለሁ፣ ሽንት ቤትም አያስኬደኝም፣ ምንም አይለኝም፣ ምንም ነገር የለም። ስለዚህ ተውኩት ማለት ነው። ይሄን ግን እኔ ገና መጀመሪያ ቀን እንደጠጣሁት በቃ እጥብጥብ ነው ያደረገልኝ ውስጤን ማለት ነው። እና እናንተም ሞክሩት፣ በጣም አሪፍ ነው። እንደዛ ብላን ነበረ እና ትክክል ነው አይደለም የሚለውን ግን ከሞከራችሁት በኋላ ከጀረባችሁት በኋላ comment ብትጽፉልኝ ደስ ይለኛል። እና detox ለማድረግ ከፈለጋችሁ ውሃ በሎሚ በጨው ምናምን እያላችሁ ሌላ ጣጣ ውስጥ ከምትገቡ የ10 ብር ይሄን የምትገዙ በቃ እኔ አሁን ሴትየዋ አንድ ኪስ ለእኔ አንድ ኪስ ለሷ ይዛ መጣች። በዚህ ኪስ ሙሉ ነበር ያመጣችልኝ። እንግዲህ ግማሽ ልደርስ ነው፣ እየጠጣሁ ነው። ግን በየቀኑ አልጠጣም። ሳሳ አድርጌ አፍልቼ በየቀኑ መጠጣት ይቻላል። ጠዋት በባዶ ሆዳችሁ መጠጣት ትችላላችሁ እንደነገርኳችሁ፣ ወይም ደግሞ ማታ ልትተኙ ስትሉ መጠጣት ትችላላችሁ። እኔ ብዙ ጊዜ ማታ ልተኛ ስል ጠጣለሁ። ጠዋት ስነሳ በቃ ሽንት ቤት ያስሮጠኛል። ልጥብጥብ ብዬ ሻወራችሁን ወስዳችሁ መውጣት ነው፣ ተጣጥባችሁ ማለት ነው። እና እንደዛ ነው የማደርገው እኔ። ከፈለጋችሁ ግን ደግሞ እናንተ ጠዋት መጠቀም ትችላላችሁ ማለት ነው። ሌላው ደግሞ በስሱ እያፈላችሁ እንደነገርኳችሁ ከሻይም ጋር እንደ ቅመም እየጨመራችሁ ሁልጊዜም daily መጠቀም ትችላላችሁ። ግን ማብዛት የለባችሁም። ማንኛውም ነገር መቼም ሲበዛ ያው ከጥቅሙ ጉዳቱ ያመዝናል። ያው ይሄ ተፈጥሯዊ ነገር ስለሆነ ኬሚካል ምናምን የተጨመረበት አይደለም። ግን በጣም እንትን ይላል ማለት ስትጠጡት ሽንት ቤት በጣም ያስሮጣችኋል። በተለይ ቦርጭ ያላችሁ እህቶች ተጠቀሙት፣ የምር አሪፍ ነው። ሽንት ቤት ያስሮጣችኋል። እንደገና ደግሞ በዛን ሰዓት ሽንት ቤት በምትሄዱበት ሰዓት የሆድ ቁርጠት አለው፣ ግን ለተወሰነች ደቂቃ ብቻ ነው። ቀኑን ሙሉ የሚውል ህመም አይደለም። ለተወሰነች ደቂቃ ከሽንት ቤት እስከምትወጡ ሆዳችሁን ይቆርጣችኋል። ከዛ በቃ normal ነው ማለት ነው። ስለዚህ እኔ ይሄን ነገር በጣም ወድጀዋለሁኝ። ለእናንተም ይጠቅማችኋል ብዬ ስላሰብኩኝ ነው ይሄንን የሰራሁላችሁ። ክብደት ለመቀነስ፣ የልብ ምታችሁን ለማስተካከል፣ የልብ ህመምን ለመከላከል፣ ለፊንጢጣ ኪንታሮት እንዲሁም ለሆድ ድርቀት የሚያስቸግራችሁ ካላችሁ ደግሞ እንደነገርኳችሁ ትንሽ ትንሽ እየጨመራችሁ ከሻዩ ጋር ብትጠቀሙት አሪፍ ነው። ሁሌም ማለት ነው። ድርቀት የሚባለውን ነገር እልም አድርጎ የሚያጠፋ ነው። እና እኔ እንደውም መቼ ለታ ነው ቲክቶክ ላይ አየሁኝ የቦርጭ መድኃኒት አለ፣ የቦርጭ መድኃኒት አለ ወይ ምናምን እያሉ ሲጠይቁ ነበር።
Live ላይ ቲክቶክ ማለት ነው። ከዛ ልጁ ይሄን ሻይ ነው ያሳያቸው። እኔ እንደውም እየሳቅኩ የነበረ፣ የቦርጭ መድኃኒት አግኝቼላችኋለሁ፣ በቃ እንጀታችሁን ከወገባችሁ ጋር የሚያጣብቅ ምናምን፣ እንደዚህ በአንድ ጊዜ ተአምር የሚሰራ አስመስለው ሲያወሩላችሁ ቲክቶክ ላይ ገዝታችሁ አምጥታችሁ በአንዴ ተአምር አትጠብቁ። ሁኔታው ስትጠጡት በቃ ዛሬማ እንደዚህ አጣጥቦኝ ይህን ያክል ኪሎ ቀንሳለሁ ያስብላችኋል። ሁኔታው በጣም አሪፍ ነው ለውጡ። ግን ያን ያክል ደግሞ ክብደታችን ሲጨምር በአንድ ቀን አይደለም የጨመረውና ስንቀንስም በሂደት ነው እንጂ በአንድ ጊዜ ተአምር ፈጥሮ ቦርጭንም ሆነ ክብደትን የሚያጠፋ መድኃኒት አይኖርም። ያንን ታሳቢ አድርጎ ማለት ነው። እንደምታዩት እኔ እናንተ ጋር እያወራሁኝ እሱ ተንተክትኮልኛል። ይህንን ነው የሚመስለው። እንግዲህ ምንም ነገር አልጨመርኩበትም። እንደምታዩት ቅጠሉን ብቻ ነው፣ ውሃና ቅጠሉን ብቻ ነው የጣድኩት። ቅጠሉ ስታዩት አረንጓዴ ነበር መጀመሪያ፣ ሲንተከተክ ግን እንደዚህ ቀይ ይሆናል ማለት ነው። እና እኔ ስጨምር እንዳያችሁት ብርጭቆው አልሞላም ነበር፣ በትልቁ ብርጭቆ አልሞላም ውሃው የጨመርኩት ውሃ ማለት ነው። አሁንም ተንተክትኮ ደግሞ ስለሚቀንስ በዚች ብርጭቆ አንድ ወጥቶልኛል። ትንሽ ተርፏል ደግሞ። ያችን የተረፈችውን ጧት ከሻይ ጋር መጠጣት እችላለሁ። ክድና አድርጌ አሳድሪያት፣ ያለዛ ደግሞ ነገ ሌላ ስለምሰራ ይችን ጠጥቼ ስጨርስ ጨርሳታለሁ ጨምሬ ማለት ነው። ችግር የለውም። ግን እኔ ስጠጣ የምፈልገው እንደ ሻይ ልጠጣው አልፈልግም። ያው የሆነ አይመርም፣ አይኮመጥጥም፣ ምንም እንትን የሚል ጣዕም የለውም። ግን የሆነ ክብድ ይላችኋል ስጠጡት ማለት ነው። እና እንደ ሻይ የሚጠጡ አይቻለሁኝ፣ ልክ እንደ ሻይ የሚጠቀሙ ሴትዮዬም እንደዛው ነግሬያቸዋለሁ። ግን እኔ እንደ ሻይ ከጠጣሁት ምናልባት ሻይን እንድጠላ ያደርገኛል ብዬ እፈራለሁ። እና እንደ መድኃኒት በቃ አሁን እንደዚህ ቀዳሁት፣ ትንሽ ያቆየውና ቀዝቀዝ ሲልልኝ አንድ ጊዜ ነው ጅዋ አድርጌ የምጠጣው ማለት ነው። እና ውዶቼ እንደዚህ እያደረጋችሁ ተጠቀሙት፣ ጠጡት ማለት ነው። ራስ ምታት ያለባችሁም ለራስ ምታት መድኃኒት ነው፣ ተጠቀሙበት። ያው ራስ ምታትና ከጸጉር ጋር አንድ ላይ ይያያዛል ታውቃላችሁ። ኃይለኛ ራስ ምታት ያለበት ሰው ጸጉር የመነቃቀል ነገር በብዛት ይታያልና ራስ ምታታችን ከቀነሰ ደግሞ በዛውም ጸጉራችን እየታከመ ነው ማለት ነው። በሌላ በኩል ደግሞ ለጸጉራችን ራሱ እንዳይነቃቀል የማድረግ ብቃት አለው ማለት ነው ቅጠሉ። እና ይሄንን ነው ዛሬ ያመጣሁላችሁ ቪዲዮ። በጣም እንደምትወዱት ተስፋ አደርጋለሁኝ። እኔም በጣም ደስ እያለኝ ነው ይሄን ቪዲዮ የሰራሁላችሁ፣ ምክንያቱም ጥቅሙንም ስላየሁት search ም ሳረግ ቪዲዮዎችን የተለያዩ ነገሮችን ሳይ በጣም ጠቃሚ እንደሆነ ስለገባኝና ጀርቤውም ተጠቅሜ ለራሴ ለውጡን ስላየሁበት ነው የሰራሁላችሁ። እናንተም እየሰራችሁ ተጠቀሙበት። ከወደዳችሁት ቪዲዮውን like፣ share እያደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ። والسلام عليكم ورحمة الله وبركاته።